ቀልድ እንደዋዛ ጥላኝ ሄዳለች። ወደ አብርሽ፣ ወደ ጎዳት ሰው፣ ወደ በደላት ሰው፣ ወደ አቆሰላት።
ፉፉ ወንድሜ እንዴት እንዳሳዘነኝ ዛሬ ማለት ነው። ደግሞ አብርሽና ፍቅር ምን እየሰሩ ነው? ዛሬም በድጋሚ በቲክቶክ ቪዲዮ ጭነው፣ ኧረ ብስሚላ በጣም ነው የሚያስጠላው የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአምር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ናችሁ? አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ አሁንም በድጋሚ አዲስና ትኩስ መረጃ ይዤላችሁ ከች ብያለሁ ማለት ነው። ለቤቴ አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ ማለት ነው። እንዲሁም ደግሞ ለዚህ ቤት አዳዲስ የሆናችሁ ሁሌም እንደምላችሁ አይከፈልበትም፣ like subscribe አድርጉ። በነገራችን ላይ እያረጋችሁ ነው፣ እጅግ አድርጌ አመሰግናለሁ። የምር እናንተ ትለያላችሁ፣ መልካም ሰዎች ኖሩልን ማለት ነው። እንግዲህ አሁንም በድጋሚ አዲስ መረጃ ይዤላችሁ መጥቻለሁ። እንዲሁም ከች ብያለሁ ማለት ነው። እውነት ለመናገር ቅድም ያው በመግቢያው አይታችኋል ማለት ነው ፉፉ ምን እንዳለ። ፉፉ በፉፉ ቻናል አዲስ ቪዲዮ ተለቋል። ያላያችሁ ደግሞ ሂዳችሁ ማየት ትችላላችሁ ማለት ነው። የምር ግን ስታዩ ይከፋችኋልና እንዲሁም ደግሞ የፉፉ የፍቅር አድናቂ የሆናችሁ የፈንዲሻ family ዎች በእርግጥ ይህን ቪዲዮ ስታዩ ሊከፋችሁ ይችላል። ነገር ግን የእውነት በጣም ከባድ ነውና እኔ ፉፉ እንግዲህ አሁን እዚህ ጋር በመግቢያም ትንሽ እያስገብቻለሁ የተናገረው ዛሬ በጣም ልብ የሚሰብርና በጣም የሚያሳዝን ነገር ነው። በራሱ ቻናል ካከች ያለው ማለት ነው። የእውነት ዛሬ እንግዲህ በባለፈ አይታችኋል፣ ቻናሉ ተበላሽቶ ነበር በጣም። የፈንዲሻ family ዎች ፉፉ ለምን በራሱ ቻናል ሰራም ወይም አይሰራም እያላችሁ ነበር። እኔም በዚህ አጋጣሚ በባለፈ እንግዲህ እኔ ከፍቶኛል፣ ደብሮኛል፣ ወደ ቡታጅራ ሄደለሁ ሲል ለምን በራስ ቻናል አንተስ ለምን አትሰራም ስለው እንግዲህ ያው ቻናሉ ቪዲዮ መልቀቅ አልሰጠውም ነበር፣ የሆነ ያገተው ነገር ነበረና ለዛ ነበረ ቪዲዮ ያልሰራውና እውነት በጣም ነው ያሳዘነኝ። ቅድም በለቀቀው ቪዲዮ እውነቴ ነው የምላችሁ ፉፉ እንዴት እንዳሳዘነኝ አትጠይቁኝና በጣም ከባድ ነው። በእርግጥ የፈንዲሻ family ዎች የፍቅርም የፉፉ አድናቂ የሆናችሁ ይህን ቪዲዮ ስታዩት በጣም ይከፋችኋል። እንደሚከፋችሁ እርግጠኛ ነኝ ማለት ነው። ምክንያቱም በጣም ፉፉ የተናገረው ነገር ያላያችሁ ሂዳችሁ ማየት ትችላላችሁ። እንዲሁም ደግሞ እናበረታታው፣ subscribe አርጉት፣ share አርጉለት ማለት ነው። እንዲሁም ደግሞ ሁሌም እንደምላችሁ እስኪ ምርጥ ምርጥ comment ጻፉላቸውና እንግዲህ አሁንም በድጋሚ የፉፉና የፍቅርዬ ነገር የዱባ ወጥ ሊሆን ነውና ፉፉ ዛሬ የተናገረው ነገር በጣም ከባድ ከባድ ቃላቶች እያወጣ ነበረ ማለት ነው። ያው ይሄ ማለት ደግሞ ፍቅርም ስታዩ ይሄ ነገር በእርግጠኝነት ይከፋታልና እኔ አሁንም ቢሆን አንድ ያልገባኝ ነገር አለ ማለት ነው። እንግዲህ እኔ ሳስበው ፍቅርና አብርሽ ማለት ነው ፉፉና ሩታ prank እያደረጉ ነው ወይስ ነገሩ እንዴት ነው? እኔ እንጃ ያልገባኝ ነገር አለ። የምሬ ነው ምላችሁና ዛሬም በድጋሚ እንግዲህ አብርሽም ፍቅርም በራሳቸው ቲክቶክ እንግዲህ ቪዲዮ ለቀዋል ማለት ነው። አንድ ያልገባኝ ነገር ያልኳችሁ ይሄ ቦታ ነውና በጣም በሚገርም ሙዚቃ አቀናብራ ፍቅርም ከአብርሽ ጋር ማለት ነው ፉፉ የሌለበት ከአብርሽ ጋር በጣም እኔ እንጂ የሚገርም በመጀመሪያ የሰሩት ቪዲዮ አይታችሁ ከሆነ አብርሽና ፍቅር ሲሳሳሙ አብረው ሲሰሩ በመጀመሪያ የሰሩት ቪዲዮ edit አድርጋ እዚህ ጋር አቀናብራ በሚገርም ሙዚቃ ማለት ነው እንግዲህ ስለ አብርሽ የሚገልጽ ማለት ነው ስለ መጀመሪያ ፍቅረኛዋ የሚገልጽ ሙዚቃ ነው። እና ያው ይቅርታ እኔ ሙዚቃው አላስኩትም። አቀናብራ ፍቅርዬም ጭናለች ማለት ነው። አብርሽም አሁንም በድጋሚ ዛሬም ግን ሌላ ሙዚቃ ነው፣ ግን በመጨረሻ ደግሞ የመጀመሪያ የሚል ድጋሚ አስገብቶ እሱም ጭኗል ማለት ነው። እውነት ለመናገር እኔ guys ግራ ገብቶኛል ማለት ነው። ምክንያቱም ከተመካከሩ እንዴት ነው ዛሬ አሁን ፉፉ ቅድም የተናገረው ቪዲዮ ማለት ነው 20 ደቂቃ ነው የጫነውና ሂዳችሁ መስማት ትችላላችሁ። እና የእውነት በጣም ትገረማላችሁ። ምክንያቱም በጣም የተናገረው ቃላቶች በጣም ያኔ አንዳንድ የሚደብር ቃላቶችም ከዛ መሀል አለና እንዴት ነው ታዲያ ከተመካከሩ ፉፉ እንዴት እንደዚህ ሊያወራ ቻለ? ወይስ ሩታና ፉፉ አብርሽና ፍቅር prank እያደረጉ ነው? የምሬ ነው ምላችሁ ፉፉ በጣም ተናዷል። በጣም ነው ያሳዘነኝ። እንግዲህ የተናገረው በጣም ብዙ ብዙ ነገር ተናግረዋል ማለት ነው። እንግዲህ እንዲሁም ደግሞ የፍቅር ቴሌግራም ጠልፌዋለሁ። ያየሁት ነገር በቃ በጣም ያስጠላና በጣም ቀፋፊ ቀፋፊ ነገር ነውና እኔና ሩታ ላይ እንግዲህ ዲራማ እያደረጉ ነው፣ ዲራማ እየሰሩ ነው። እንዲሁም ደግሞ ሩታ ከፈለግሽ በውስጥ አውሪኝ፣ የቴሌግራሙ መረጃም እሰጥሻለሁ እና እናወራበታለን እያላት ነበር። ምክንያቱም ይሄን message ይሄን የሚጻጻፉት ነገር ስታይ ይሄ ባሌ ነው ወይ ይሄ የሚያረገው ብለሽ አንቺ ራሱ ወደ ራስሽ እንድትመለሽ ያረግሻልና ፈቃደኛ ከሆንሽ አውሪኝና በውስጥ እልክልሻለሁ። ነገር ግን ሚዲያ ላይ ራሱ የሚወጣ ነገር አይደለም፣ የሚጻጻፉት በጣም ቀፋፌ ቀፋፌ ነገር ነውና ያው ፈቃደኛ ከሆንሽ ደግሞ ሚዲያ ላይም ልናወጣው እንችላለን ካክረን። ነገር ግን ሚዲያ ላይ የሚወጣ ነገር አይደለም። በጣም ቀፋፌ ቀፋፌ ነገር መሴጆች አሉበት ሲል እኔ በጣም ገርሞኛል ማለት ነው። ምክንያቱም አሁን እዚህ ጋር ፉፉ ይሄን ነገር ይሄ መጥፎ ነገር አድርጋለች ወይም መጥፎ ነገር አውርታለች በማለት ሚዲያው ያለ ሰው ፍቅርዬ ሊቀየማት ይችላልና ምክንያቱም ፉፉ እንደዚህ ሲናገር የሆነ ነገር እንዳለ ትረዳላችሁ ማለት ነው። እኔ ራሱ በቃ የሆነ ነገር አሰብኩኝና ከባድ ነው። እውነት እናውራ ከተባለ እንግዲህ እኔ እንደሆነ ጥሎብኝ እንግዲህ ፍቅርንም ፉፉንም ነው የምወዳቸውና እነሱ ሲጣሉ እንደዚህ ያልሆነ ገበናቸው ሚዲያ ላይ ሲወጣ ደስ አይለኝም። የምሬ ነው የምላቸው። አሁን ዛሬ ፉፉ በተናገረው ነገር ፉፉ ቢያሳዝነኝም ደግሞ የፍቅር ደግሞ አልሆነ አልሆነ ነገር እንደዚህ ሚዲያ ላይ ሲወጣ አላለኝም ማለት ነው። ምክንያቱም እሷ ላይ ያው ታውቃላችሁ ተጽዕኖ ሊደርስባት ይችላል እና ሌላ ነገር ታወራለች፣ ሌላ ነገር ምናምን በመባል ደግሞ እንደ በፊቱ ሊከፋት ይችላል እና የእውነት አሁንም ደግማ ልቧን እንድትሰበር አልፈልግም እና ከባድ ነው። ቢመካከሩ እኮ ፉፉ እንደዚህ አይነት ገመና አውጥቶ ሚዲያ ላይ አይናገርም ማለት ነው። እንዲሁም ደግሞ ፉፉ አይታችኋል፣ በጣም ተሰብረዋል። ልቡ ተሰብሮ ነው እያወራው ያለው። በጣም እንደ ሊያለቅስም እያሆነ ነበረ። እንዲሁም ደግሞ ስለ አብርሽም ያወራው ነገር አለ። ስለ አብርሽም በጣም ያልሆነ ነገር ውሳኔ ወስኛለሁ። እንዲሁም ደግሞ ይሄ ነገር እንዴት እንደሆነ በ24 ሰዓት ፍቅር ነይና አስረጅኝ፣ በቃ አንድ ላይ እንድንሆን ከፈለግሽ እያላት ነበር። እንዲሁም ደግሞ የእውነት በጣም ብዙ ብዙ ነገር ነው ያወራው። ይሄ ነገር prank ና ዲራማ ቢሆን ማለት ነው ፉፉ አያወራውም። ምክንያቱም ምንድን ነው ያለው? ከዛ በፊት አብርሽ ምን አድርጎሽ ነው የሄደው? አሁን እንዴት እኔን በአብርሽ ትቀይርኛለሽ? እንዴት አድርጎሽ ነው የሄደው? እኔ ምን ያህል ደክሜ ምን ያህል ለፍቼ ነው እንድትመለሽ ያደረኩሽ ወደ ራስሽ። አሁን ደግሞ ለምን መልሰሽ ወደ እሱ ሂደሽ ልብ ትሰብርኛለሽ ወይ? ለእኔ ይሄን ይገባኛል ወይ? ለምን እያላት ነበር። እውነቱን እናውራ ከተባለ ለፉፉ ይሄን አይገባውምና እኔ እርግጠኛ ነኝ መቼም ቢሆን ፍቅርዬ ራሱ እንደዚህ ታረጋለች ብዬ እኔ ከሷ እንደዚህ አልጠበቅም። ምክንያቱም ልጅቷ አስተዋይና smart የሆነች ሴት ነችና በእርግጠኝነት አታረገውም። አሁን ደግሞ እኔ እንዳሰብኩት ከሆነ እነሱ prank ለማድረግ ፈልጋ ይሆናል። ፉፉ ግን በጣም አሁንም ቢሆን አልተረጋጋም። በጣም በሚያሳዝን ሁኔታ ነው ያለውና ይሄ ነገር prank ነው ወይስ እንዴት ነው ብዬው ነበረ። ነገር ግን prank አይደለም እያለ ነውና ነገሩ እንግዲህ አቶ አብርሽ የዱባ ወጥ አድርጎታል ማለት ነው። ነገር ግን እኔ እንደተረዳሁት ከሆነ የምሬ ነው በምላችሁ ፍቅርና አብርሽ ተመካክረው ፉፉና ሩታ prank እያደረጉ ነው። እንዲሁም ደግሞ ሚዲያው ለማንጫጫት ፈልገው ይመስለኛልና ነገር ግን በዚህ መሀል ደግሞ በጣም ፉፉ እየተጎዳ ነው የእውነት ሩታም እኔ እንጃ እንዳውም ፉፉ እንዳያችሁት ፉፉ ይብሳል፣ ወንድ ልጅ ነው። እንዴት እንዴት ፍቅረኛ ይቀማኛል በድጋሚ ብሎ በጣም እንግዲህ ወንድ ልጅ ነው አይፈረድበትም። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።